ገዳዩ በሰዓት የሚሰራ ቦምብ መኪናው ላይ ለጠፈበት። እናም ሞተር ሳይክሉን በፍጥነት እያሽከረከረ ሄደ። ምን እንደተፈጠረ የማያውቀው ማርክ መኪናውን ማሽከርከሩን ቀጠለ። ቦምቡም መቁጠሩን ቀጥሏል። በድንገት አንድ አናዳጅ ዝንብ መኪና ውስጥ ገባች። ማርክ እጁን ቢያወናጭፍም ዝንቧ ግን ልትወጣ አልቻለችም። ሰዓቱ ወደ ታች እየቆጠረ ወደ ዜሮ እየተጠጋ ነበር። ማርክ ደግሞ በዝንቧ የበለጠ እየተበሳጨ መጥቷል። ከንዴቱም የተነሳ መኪናውን drift አድርጎ ወደ ዳር አቆመ። 14 ሰከንድ ብቻ ነበር የቀረው። ምንም የማያውቀው ማርክ ግን ሕይወቱ ዝንቧ ላይ የታሰረ ይመስል ከዝንቧ ጋር እየታገለ ነው። ዝንቧም የመኪናው አካል ላይ አረፈች። ማርክም ቀስ ብሎ ጫማውን አወለቀ፣ አነጣጠረና ዝንቧን መታት። ከርቀት ገዳዩ ተልእኮውን ያሳካ መስሎት ተደሰተ። ግን በሚገርም ሁኔታ ማርክ ከመኪናው ፊት ለፊት ቆሞ ነበር። ምንምም ጉዳት አልደረሰበትም። ማርክ የተለየ ከተፈጥሮ ውጭ የሆነ ኃይል እንዳገኘ ተሰማው እንጂ ስለተፈጠረው ነገር አልገባውም። በማግስቱም ገዳዩ አሁንም እርሱን መከተል ጀመረ። በዚህኛው ጊዜ በቀጥታ ወደ ማርክ እየተኮሰ ነበር። በሁለተኛ ሙከራው የመኪናውን የነዳጅ ማጠራቀሚያ መታው እና ነዳጅ መፍሰስ ጀመረ። ማርክ ደግሞ ስልክ እያወራ ምን እንደተፈጠረ አላወቀም። የሲጋራ መተርኮሻውን ለኮሰው፣ ግን አልሰራለትም። እናም በመስኮት ወረወረው። በሚገርም ሁኔታ ግን የመተርኮሻው ሙቀት ነዳጁ እንዲቀጣጠል አደረገ። እናም ገዳዩ ያለበት መኪና በእሳት ተቀጣጠለ። መኪናው ቀጥታ ወደ ገደል አመራ። እንደ እድል ገዳዩ መኪናው ገደል ከመግባቱ በፊት ዘሎ ወጣ። መኪናውም ፈነዳ። ታዲያ ማርክን መግደል ይህን ያክል ከባድ ይሆናል ብሎ ያልጠበቀው ዋናው አለቃ ስለ ጉዳዩ ሲሰማ አለኝ የሚለውን ገዳይ ወደ ማርክ ላከ። በሰዓቱ ማርክ ነዳጁ ስላለቀበት ወደ ማደያ ነበር ያቀናው። ገዳዩም እየተከተለው ነበር። ማርክ አሁንም አደጋ እንደተደቀነበት ምንም እውቀት የለውም። የማደያው ሰራተኛ መኪናው ላይ ያለውን ቀዳዳ ተመልክቶ ካፉ ያለውን ማስቲካ አውጥቶ ቀዳዳውን ደፈነለት። ማርክ በአቅራቢያ የሚገኘውን በንፋስ የሚሰራ ውሃ አውጥቶ ጸጉሩንና ፊቱን እያጸዳ ነው። ገዳዩም ከጀርባው በጨርቅ ላይ ራስ የሚያስት መድኃኒት አድርጎ ቀስ በማለት ማርክ ላይ ሊያደርግ ሲል በድንገት የማርክ ውሃ ጨርቁን አፍ ውስጥ ከተተው። ገዳዩም ራሱን ስቶ ወደቀ። ማርክ አሁንም ሞትን አመለጠ። የሚልካቸው ሰዎች ተልኳቸውን ሊያሳኩለት ያልቻለው አለቃ በጣም ተበሳጨ። በዚህ ሰዓት እኔ ራሴ ጉዳዩን መጨረስ አለብኝ ብሎ ወሰነ። ማርክና ቤተሰቦቹ ወደ ቤታቸው እየገቡ ነው። ለካ ከበሯ ላይ የተደበቀ ሰው ነበር። ሽጉጡንም ማርክ ላይ ፊት ለፊት ደቀነው። ማርክና ሚስቱ እጅግ በጣም ፈርተዋል።
This time I'm gonna take care of you myself.
Where's your guardian angel now?
ሲል ጠየቀው። ሽጉጡንም አነጣጠረ። ቃታውንም ሊስብ ተዘጋጀ። አሁንም እድል ከማርክ ጎን ትቆማለች ወይስ እንዳሰበው ሰውየው ማርክን ይገድለዋል? የማርክን መጨረሻ ለማየት በመጨረሻ page ኡን like፣ በመቀጠል comment ላይ part 2 በሉና ጻፉ።